ሰላም ጤና ይስጥልኝ፣ ተመልሰን ተገናኝተናል። ንጋቱ ነኝ። በዚህ የቪዲዮ tutorial የ if statement እንዴት እንደሚሰራ አሳያችኋለሁ ማለት ነው። ለዚህ የ C++ ፕሮግራም እንደ ምሳሌ ወይም ደግሞ አሁን ላይ እንደ example ያመጣሁላችሁ ወይም ደግሞ ይዤላችሁ የቀረብኩት positive እና negative ቁጥሮችን የሚለይ የ C++ ፕሮግራም ነው ማለት ነው። ይህንን እንግዲህ የምንሰራው እንደነገርኳችሁ በ if statement ነው። ስለዚህ የ if statement practice ስለሆነ if statement ን እንዴት አድርገን ለዚህ ፕሮግራም እንደምንጠቀም እናያለን ማለት ነው። ስለዚህ ምን እናደርጋለን? መጀመሪያ #include iostream፣ ምንም አይነት space አይኖረንም ይህንን ስንጽፍ፣ then using namespace std እናደርጋለን። Std፣ ከዛን እዚህ ጋር እንደምታዩት space መጠቀም ስፈልግ ለእናንተ ለ example እንዲመች ሰፋ ሰፋ ያለ space አስቀምጥላችኋለሁ። በተረፈ ግን እነዚህ ያሉ ነገሮች በሙሉ space አይኖራቸውም ማለት ነው። Main function እዚህ ጋር int main እና brace አደርጋለሁ እዚህ ጋር። ስለዚህ int እንልና space አለ፣ main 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 እንልና space የለም፣ brace ኧን ከፍተን እንዘጋለን ማለት ነው። የ main function ኣችን ነው። እዚህ ጋር curly brace ከፍታለሁኝ። ከዛን variable declare አደርጋለሁ ማለት ነው። ያ ማለት የትኛውን ቁጥር ነው compare ማድረግ የምፈልገው የሚለውን መጀመሪያ understand ማድረግ ስላለብኝ ያንን variable ስም እዚህ ጋር declare አደርጋለሁ። ለምሳሌ int ብዬ num ልበለው። ስለዚህ int num ስል ምን እያደረግኩኝ ነው ማለት ነው? Variable declare እያደረግኩኝ ነው። ስለዚህ ምንድነው የሚሆነው? Num የሚባል memory ይዘጋጅና እዛ ላይ data type ኡ integer እንደሆነ inform ይደረጋል ማለት ነው። ስለዚህ እዚህ ቦታ ላይ store ማድረግ የምንችለው፣ እንደ ምሳሌ ነው የሰጧችሁ፣ store ማድረግ ወይም ማስቀመጥ የምንችለው integer ቁጥር ብቻ ነው ማለት ነው። ምክንያቱም data type ኡን እዚህ ጋር ምን እንዲሆን አድርጌ ያለሁኝ፣ የዚህ የ num data type ኡ integer ቁጥር እንዲሆን አድርጌዋለሁ ማለት ነው። ለምሳሌ 1.5፣ 2.6 ምናምን ስንል እንደዚህ አይነት ቁጥሮች float ወይም double ናቸው። ስለዚህ እዚህ ጋር መጠቀም አልችልም ማለት ነው። ስለዚህ integer የሆነ ቁጥር አስገባና ይህንን integer የገባውን ቁጥር evaluate በማድረግ ነው ማለት ነው number ኡ negative ነው ወይስ positive ነው የሚለውን ነገር ማወቅ የምንችለው ማለት ነው። ስለዚህ መጀመሪያ user ኡ ቁጥር እንዲያስገባና እዚህ ጋር እንዲያስቀምጥ information እንሰጠዋለን ማለት ነው። ያን የምናደርገው በ cout ነው። ከዛን ይህንን operand እንጠቀምና በ double quote ውስጥ quote ከፍተን፣ እዚህ ጋር double quote ከፍተን "Please enter any integer number"፣ ግልጽ ነው። Number እንልና slash n አድርገን double quote ኧን እንዘጋታለን። ከዛን semicolon እናደርጋለን እዚህ ጋር ማለት ነው። ይችን slash n የምንጠቀመው ለምንድን ነው? Slash n የምንጠቀመው console screen ኣችን ላይ "Please enter any integer" ካለ በኋላ ምን እንዲያደርግ ነው? አዲስ line ላይ መጥቶ ቁጥሩን እንዲቀበለው ማለት ነው። ስለዚህ cin እና እዚህ ጋር እናደርጋለሁኝ num እለዋለሁ ማለት ነው። Cin num፣ ግልጽ ነው። Cin num። ስለዚህ ይህንን ምን እናደርጋለን? Console screen ላይ display እንዲደረግለት ይሆናል ማለት ነው። በኋላ ላይ እንዴት እንደሚያስገባ እናያለን። ከዛ በኋላ num ስንል እዚህ ጋር num ላይ ወስዶ ቁጥር ያስቀምጣል ማለት ነው። ለምሳሌ እዚህ ጋር ይሄ የ output screen ኣችን ቢሆን መጀመሪያ እዚህ ጋር cout "Please enter any integer" ሲል "Please enter any integer" የሚለው በአንድ መስመር ነው display የሚደረገው፣ ልክ እንደዚህ ማለት ነው። ከዛን slash n ስላለ cursor ዋ እዚች ጋር ትመጣለች ማለት ነው። አዲስ መስመር ላይ "Please enter any integer" ካለ በኋላ እዚች ጋር አዲስ መስመር ላይ ትመጣለች ማለት ነው። ከዛ በኋላ user ኡ ቁጥር ያስገባል ማለት ነው። ለምሳሌ እዚህ ጋር 5 ቁጥር እናስገባ። 5 ቁጥር ማለት እቺ num ማለት ነው። ስለዚህ እዚህ ጋር enter any number ስንል 5 ቁጥርን ካስገባ 5 ቁጥር ሄዶ store ይደረጋል፣ ይቀመጣል ማለት ነው። ያ እንዲቀመጥ ወይም ደግሞ ከዚህ screen ላይ ተስቦ እንዲገባ፣ ወደዚህ ውስጥ እንዲገባ የሚያደርገው ማን ነው? Cin num የሚለው ኮድ ነው ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር ያስገባነውን ቁጥር evaluate እናደርጋለን። Negative ነው ወይስ positive ነው የሚለው ማለት ነው። ያን የምናደርገው ምንድነው? በ if statement ነው። ስለዚህ if እንልና num greater than zero ከሆነ፣ greater than zero ከሆነ እንላለን። ስለዚህ num greater than zero ማለት እዚህ ጋር አምስት አይደለ num አምስት greater than zero ማለት ነው። True ነው።
True ከሆነ እዚህ block ውስጥ ይገባል ማለት ነው። ግልጽ ነው። እዚህ block ውስጥ ይገባና cout "the number is positive" የሚለውን display ያደርግልናል ማለት ነው። ስለዚህ በ double quote ውስጥ "the number is positive" የሚለውን ከጻፍን በኋላ semicolon አድርገን statement ኡን እንዘጋዋለን ማለት ነው። ስለዚህ ይሄ statement true ከሆነ እዚህ ውስጥ ይገባል። ካልሆነ ደግሞ ምን ያደርጋል? Else፣ if else ነው actually statement ኡ እዚህ ጋር የጻፍኩላችሁ። Else ይልና cout "the number is negative" ይለናል ማለት ነው። ቁጥሩ negative ነው ማለት ነው። ከዛ በኋላ return 0 እንልና ቺን brace ዋን እንዘጋታለን ማለት ነው። ስለዚህ እዚህ ጋር user ኡ negative 5 ቢያስገባ num ላይ negative 5 ይቀመጣል ማለት ነው። እዚህ ቦታ ላይ negative 5 ይቀመጣል። ከዛ በኋላ እዚህ ጋር ይመጣና negative 5 greater than 0 ሲል negative 5 ከዜሮ አይበልጥም። ስለዚህ እዚህ ውስጥ አይገባም። ማን ጋር ይመጣል? Else ጋር ይመጣል። ከዛን "the number is negative" የሚለውን display ያደርጋል ወይም ደግሞ ያወጣል ማለት ነው። ስለዚህ if statement እዚህ ጋር actually ከ if else ጋር እናሳያችሁ። If statement አገልግሎቱ ጥቅሙ ይሄ ነው ማለት ነው። ስለዚህ if statement ከ conditional statement ኦች ውስጥ አንዱ ነው። ያ ማለት አንድን condition check ያደርግና condition ኑ true ከሆነ ያንን condition ውስጥ የተቀመጠውን ነገር ይሰራልናል፣ ካልሆነ ደግሞ አይሰራም ማለት ነው። ግልጽ ነው። If ብቻ ሲሆን እዚህ ጋር else ን ያስገባሁት በተጨማሪነት negative ወይም positive ይሰራል ብያችሁ ስለነበረ ያንን ለማስረዳት ያህል ነው። ነገር ግን if statement ብቻውን ከሆነ if ይልና condition ኑ true ከሆነ በ block የተቀመጠውን statement ይሰራል። ይሄኛው false የሚሆን ከሆነም ደግሞ ውሸት የሚሆን ከሆነ አይሰራም ማለት ነው። አመሰግናለሁ። ይህንን ፕሮግራም ኮምፒውተራችሁ ላይ እንድትሞክሩት እጋብዛለሁ። በቀጣይ tutorial እስክንገናኝ መልካም።